ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እንደሚተከሉ ተገለጸ። በአማራ ክልል በዘንድሮ የክረምት በጎ ፈቃድ አገልግሎት ከ8000 በላይ ቤቶችን ለማደስና ለመገንባት እቅድ መያዙን ርዕሰ መስተዳድር አረጋ ከበደ ተናገሩ። ከውጭ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እንግሊዝና ፈረንሳይ ህገወጥ ስደትን በጥብቅ የመፍታት ግዴታ አለባቸው አሉ። ተመልካቾቻችን፣ ከዜናዎቹ ጋር አልጋነሽ ተካ ነኝ። አብራችሁን ቆዩ።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በዓመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ እየሰራች ስለመሆኑ እየተመዘገቡ ያሉ ውጤቶች ማሳያዎች ናቸው። በሐምሌ ወር ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንድታስተናግድ መመረጧም ለዚሁ ነው። ይህ ጉዳይ የሐምሌ ወር አጀንዳችን ነው። በኢቲቪ ዜና ኢትዮጵያ ይጠብቁን።
የማክሮ ኢኮኖሚ ማሻሻያው እንደ ሀገር የነበሩ የኢኮኖሚ ስብራቶችን ጠግኖ ሁለንተናዊ እድገት እንዲመዘገብ እያስቻለ ነው። የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ተግባራዊ የተደረገው የመጀመሪያው ሀገር በቀል የማክሮ ኢኮኖሚ ማሻሻያ ወደ ተሟላ ትግበራ ከገባ አንድ ዓመት ሊሞላው ነው። ኢቲቪም በሐምሌ ወር ዘገባዎቹ ይህንን ጉዳይ ይዳስሳል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሐምሌ ወር የክረምቱ የዝናብ መጠን የሚያይልበት ነው። የጎርፍ አደጋውን በዚያው ልክ ይጨምራል። አደጋው ቢከሰትስ የሰብአዊ ድጋፍ ለማድረግ ምን ዝግጅት አለ? በወሩ የዘገባ ትኩረታችን ነው።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
ወደ ዜናዎቹ አልፋለሁ። በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ቅድመ ዝግጅትን በተመለከተም ከተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎች ጋር ውይይት ተካሂዷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የአየር ንብረት ለውጥ በአፍሪካ ሀገራት ላይ ችግሮችን እያስከተለ ያለ ዓለም አቀፍ ክስተት መሆኑን ገልጿል። ለአየር ንብረት ብክለት ዝቅተኛ አስተዋጽኦ ያላት አፍሪካ በድርቅ፣ በጎርፍና በሌሎች የአየር ንብረት ለውጥ ምክንያት በሚደርሱ ተጽዕኖዎች ከፍተኛ ተጎጂ መሆኗን ገልጿል። ዓለም አቀፍ ድርጅቶችና ተቋማት ተጽዕኖን ለመከላከል አፍሪካ ለምታደርገው ጥረት በፋይናንስ፣ በቴክኖሎጂና በተለያዩ ቴክኒካዊ መስኮች ድጋፍ ሊያደርጉ ይገባል ብለዋል ዶክተር ፍጹም አሰፋ። በዚህም ረገድ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም ተጨባጭ የሆኑ እርምጃዎችን እየወሰደች እንደምትገኝ ገልጸዋል።
አገር በቀል የሆነ ለአየር ንብረት ለውጥ መቋቋምና ምላሽ የሚሰጥ ስራ የምትሰራ አገር ደግሞ በትንሹ ሳይሆን በጣም በትልቅ scale በቢሊዮኖች እንግዲህ 40 ቢሊዮን ችግኝ በ6 ዓመት በመትከል ያደረገች ሀገር በመሆኗ ይሄ እንግዲህ አንዱ አፍሪካ በአየር ንብረት ለውጥ ተጠቂና victim ብቻ ሳይሆን solution አለው፣ መፍትሄም አለው አፍሪካ የሚለውን ለማሳየት ስለሚያስችል ነው። ሌሎች እንደዚሁ በትልቁ ሊጠቀስ የሚችለው የታዳሽ ኃይል ምንጭ ስራችን ነው። እንግዲህ ስለ አየር ንብረት ለውጥ ስናወራ በአብዛኛው የሙቀት አማቂ ጋዞች ናቸው እንግዲህ የሚመጡት። የሙቀት አማቂ ጋዞች ትልቁ ምንጭ የምንጠቀመው የ energy አይነት ነው። Energy እንግዲህ ታዳሽ ባልሆነ ቁጥር የከፍተኛ የሙቀት አማቂ ጋዞችን ወደ ከባቢ በመልቀቅ የአየር ሙቀትን፣ የዓለም የሙቀት መጠን መጨመርን ዋና መንስኤ ነው የሚሆነው። ከዚህ አኳያ ኢትዮጵያ እንግዲህ ለዓለም ምሳሌ በሚሆን ደረጃ ከታዳሽ ኃይሎች energy ታመነጫለች። እንግዲህ የታላቁ የህዳሴ ግድባችን በቅርብ የሚመረቀው፣ ከዛም ውጭ ያሉ የሃይድሮኤሌክትሪክ ማመንጫዎቻችን በንፋስም በፀሐይም ደግሞ ኃይል ለማመንጨት አሁን እየሰራን ያለነው ስራ በዓለም አቀፍ ደረጃ በጣም ትልቅ እውቅና የሚሰጠው ነው።
ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ታስተናግዳለች። ሪፖርተራችን ሞላ አለማየሁ እንደዘገበው ለጉባኤው ዝግጅት እየተደረገ መሆኑን ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
እንግዲህ የሚደረገው በአፍሪካ በአዲስ አበባ International Convention ማዕከል እንደመሆኑ ኮንቬንሽን ማዕከሉን ለዚህ ትልቅ event እንግዲህ ከ20 እስከ 25 ሺህ ሰው ነው የምንጠብቀው በዚህ እንዲሳተፍና ለዚህ ትልቅ ዝግጅት እንግዲህ ብቁ እንዲሆን ከማድረግ አኳያ ከአዲስ አበባ ከተማ መስተዳድር ጋር፣ ከክብርት ከንቲባ ጽሕፈት ቤት ጋር፣ ሌሎች የሚመለከታቸው የጠቅላይ ሚኒስትር ጽሕፈት ቤት፣ ውጭ ጉዳይ ሚኒስትርን ጨምሮ ከበርካታ ተቋማት ጋር በጋራ እንግዲህ አንድ ላይ የሚሰራ ግብረ ኃይል በማቋቋም ወደ ስራ ገብተናል። ሎጂስቲኩን፣ ትራንስፖርቱን፣ አቀባበሉን፣ ሰዎች የት ያድራሉ፣ የት ይውላሉ የሚለውን፣ ምን መጎብኘት አለባቸው በቆይታቸው የሚለውን ጨምሮ በርካታ ስራዎች እንግዲህ ዝግጅት ተደርጓል። በቀሪ 2 ወራት ደግሞ ቀሪ ስራዎችን የምናጠናቅቅ ይሆናል ማለት ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል እቅድ ተይዟል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰውም የዘንድሮን ክልላዊ የአረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አስጀምሯል። ሚካኤል ገዙ ዝርዝር አለው።
በሀገር አቀፍ ደረጃ በየዓመቱ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ብዙሃንን ባሳተፈ መንገድ እየተተገበረ ይገኛል። በማዕከላዊ ኢትዮጵያ ክልል የዘንድሮ አረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አበኬ ቀበሌ ተጀምሯል። በስነ ስርዓቱ ላይ የተለያዩ ማህበረሰብ ክፍሎችን ጨምሮ የክልሉ መንግስት የስራ ኃላፊዎች አረንጓዴ አሻራቸውን አኑረዋል።
ለውጡ በጣም ደስ የሚል ነው። የተለያዩ ተንሸርሽሮ የሚሄደውን በቦታው ቁጭ ብለዋል። ሳር ያበቅላል። በሳሩን ደግሞ በዘበኛ ተጠብቆ አጭዶ ያገባል። ደስ የሚለው አይወስደውም ጎርፉም በጣም ምርታማ ሆኖ ነው የሚገኝ። ዛሬ ይሄን አይቶ ይሄን ደስ ስላለው ሴቱም ወንዱም ተሰባስቦ ወጥቶ ሊተክል ደስ ብሎታል።
በነቂስ ወጥቶ ራሱ ተንቀሳቅሶ እንደውም ቀጠሮን አውቆ የሚመጣ ሰው ነው ያለው። ዛሬም የመጣ ነው በዚህ ደረጃ ነው። በጣም ደስተኛዎች ነን። በጣም የመትከል ሁኔታችን በጣም የላቀ ነው፣ ያማረ ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ አረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዷል።
ዘንድሮ በክልላችን ከ500 ሚሊዮን በላይ ችግኝ በመትከል ከ160 ሺህ ሄክታር በላይ የሚሸፍን እንደሚሆን ይጠበቃል። ከሚተከሉ ችግኞች መካከልም 190 ሚሊዮን በላይ ዓላማ ተኮር የደን ችግኞች በሕዝባችን የነቃ ተሳትፎና ባለቤትነት የሚተከል ይሆናል።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በባለፉት 6 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ጥሩ ውጤት መገኘቱን ተናግረዋል። በቀጣይ ጊዜያት ስራው በተጠናከረ መንገድ እንዲተገበርም ርዕሰ መስተዳድሩ መልእክት አስተላልፈዋል።
የችግኝ ዝግጅት ተከላና እንክብካቤን አጠናክሮ መቀጠል፣ ከፍተኛ ኢኮኖሚ ባላቸው የችግኝ ተከላ ላይ ማተኮር፣ ተቋማትን የፍራፍሬ ማዕከላት ማድረግ።
በሌላ በኩል በዚሁ በጉመር ወረዳ አበኬ ቀበሌ ነባር የጉራጌ መንደር የተጎበኘ ሲሆን በቀጣይ በክልሉ በ10 የክላስተር አካባቢዎች የገጠር ኮሪደር ስራ ተግባራዊ እንደሚደረግ ተናግረዋል።
በክልላችን የተጀመረውን የኮሪደር ልማት በማጠናከር ዛሬ የተመለከትነውን የጉራጌ ጀፎሮን ግምት ውስጥ በማስገባት ከነሐሴ 1 2017 ጀምሮ በ10ሩም መዋቅር አንዳንድ ፕሮጀክት ይጀመራል። በራስ አቅም የሚሰራ በመሆኑ መዋቅሮች በፉክክር፣ በፍጥነት፣ በመፍጠር መንፈስ የአርሶ አደሩን ኑሮ በመቀየርና በማሻሻል መስራት ይጠበቅባቸዋል።
በክልሉ ካለፉት 6 ዓመታት ወዲህ ከ1.6 ቢሊዮን በላይ የተለያየ ፋይዳ ያላቸው ችግኞችን ለመትከል ተችሏል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ጉራጌ ዞን ጉመር።
በቤንሻንጉል ጉሙዝ ክልል ባለፉት ዓመታት የተተከሉ ችግኞች የአካባቢ ስነ ምህዳርን በማሻሻልና ለምግብነት በመዋል ጭምር ውጤት ማሳየት ጀምሯል። የክልሉ ግብርና ቢሮ እንዳስታወቀው ከሆነ በክልሉ በዘንድሮ የችግኝ ተከላ መርሃ ግብር 75 ሚሊዮን ችግኞችን ለመትከል እቅድ ተይዟል። ጀማል አህመድ ተጨማሪ መረጃ አለው።
የአረንጓዴ አሻራ መርሃ ግብር በሀገሪቱ የአረንጓዴ ልማቱን ከማጠናከር አንጻር እንዲሁም ስነ ምህዳርን የአፈር ለምነትንም ከማጠናከር አንጻር ትልቅ አስተዋጽኦ እያበረከተ እንደሆነ መገንዘብ ይቻላል። በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ አካባቢ ነው የሚገኘው። ይህ አካባቢ እንግዲህ በተለይ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆን ጋር ተያይዞ ግድቡ በደለል እንዳይሞላ ከማድረግ አንጻርም እየተተከሉ ያሉ ችግኞች ከፍተኛ አስተዋጽኦ እያበረከቱ እንደሆነ መረዳት ይቻላል። ይህንኑ ዓላማ በማድረግም የክልሉ መንግስት በየዓመቱ በርካታ ቁጥር ያላቸው ችግኞችን ሲተክል መቆየቱን ማስታወስ እንችላለን። ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በቤንሻንጉል ጉሙዝ ክልል ከ550 ሚሊዮን በላይ የተለያዩ ችግኞች ተተክለዋል። እነዚህ ችግኞች አሁን እንደምትመለከቷቸው አገልግሎት መስጠት ጀምረዋል። ለደንና ለተለያዩ የምግብ ፍጆታዎች ጭምር እየዋሉ እንደሆነ መመልከት ችያለሁ። አሁን የምገኝበት አካባቢም በዚሁ በችግኝ ተከላ መርሃ ግብር ባለፉት 6 ዓመታት የተተከሉ የማንጎ ዛፎች ላይ ነው የምንገኘው። እነዚህ ማንጎዎች እንግዲህ በዚህ በ6 ዓመት ጊዜ ውስጥ ተተክለው የደረሱ ናቸው። ምግብነት ደርሰዋል። የአካባቢ ማህበረሰብም ከችግኞች አገልግሎት ማግኘት ጀምሯል።
የአረንጓዴ አሻራ መርሃ ግብራችን ህዝቡ እንደ ባለቤት አድርጎ እየወሰደው ነው ያለው። አሁን ያለው ለውጥ ደግሞ ይሄ የሚያመላክት ጉዳይ ስለሆነ በጣም በጣም ትልቅ ተስፋ የሚሰጥ ነው። በጣም ደስ የሚል ስራ ነው። ህዝቡም ተጠቃሚ የሆነ ነው። ከቡና ከተከሉት ቡና፣ ከተከሉት የማንጎ፣ የሙዝ፣ የፓፓያ እና የተለያዩ ህዝቡን እየተጠቀመበት ነው። ወጣቱ እየተጠቀመበት ነው ያለው።
የዘንድሮ የችግኝ ተከላ መርሃ ግብርም እስከ 75 ሚሊዮን ድረስ ችግኞችን ለምግብነት የሚውሉ እንዲሁም ለደን ሽፋን የሚውሉ ጭምር ለመትከል ዝግጅት እየተደረገ እንደሆነ መመልከት ችለናል። አርሶ አደሩም በንቃት ለመትከል በዝግጅት ላይ ይገኛል። በአንድ ጀንበር ጭምር በርካታ ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በአማራ ክልል በዘንድሮ የክረምት በጎ ፈቃድ አገልግሎት ከ8,000 በላይ ቤቶችን ለማደስና ለመገንባት እቅድ ተይዟል ሲሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የክልሉን የክረምት በጎ ፈቃድ አገልግሎት መርሃ ግብር አስጀምረዋል። ሳሙኤል ወርቃየሁ ዝርዝር አለው።
ወይዘሮ ጣፋጭ ታክሎ ይባላሉ። የባህር ዳር ከተማ ነዋሪ ናቸው። በዚህች ደሳሳና ልትወድቅ በደረሰች ቤታቸው ውስጥ ለዓመታት ስቸገር ኖሬያለሁ ይላሉ። በተለይ በክረምት ወቅት ደግሞ ከዝናብ ፍሳሽ ጋር ተያይዞ ችግሩን የከፋ ያደርገዋል ሲሉም ይናገራሉ።
ፍሳሽ አለው ያፈስብኛል። ሁለተኛ ደግሞ እንዳለ ቀዳዳ ነው ቤቴ ወዳድቋን በጢሙ ተደፍቶ ጋድሞ ነበር። ጎርፉ ይገባብኛል፣ ጨልፈን እናወጣለን። ያለው ነገር ተድህነት አንጻር ደግሞ ባለች ቀበሌ እየሄድኩኝ ስሩልኝ እያልኩ አመለክታለሁ።
ይህን ችግር በመመልከትም ከተማ አስተዳደሩ በክረምት በጎ ፈቃድ መርሃ ግብር ማህበረሰቡን በማሳተፍ የወይዘሮ ጣፋጭ ቤትን ጨምሮ ለሌሎችም አቅም የሌላቸውን ወገኖች ቤታቸውን ለመገንባት የክልሉ ርዕሰ መስተዳድር አረጋ ከበደ በተገኙበት የማስጀመሪያ መርሃ ግብር ተከናውኗል።
መንግስት በመደበኛ የመሰረተ ልማት ተግባራት የህዝብን ኑሮ ለማሻሻል ከሚሰራቸው በተጨማሪ በተለየ መንገድ ግፉዓን ለሆኑ በመኖሪያ ቤትም በኑሮ በአጠቃላይ በኑሮ ደረጃም እንደሌላው ማህበረሰብ ተስተካካይነት ለሌላቸው የህብረተሰብ ክፍሎች በተለየ መንገድ መደገፍ ያስፈልጋል።
በክልሉ በተጀመረው የክረምት በጎ ፈቃድ አገልግሎት የቤት እድሳት፣ የደም ልገሳ፣ ችግኝ ተከላ እንዲሁም ሌሎች ተግባራት እንደሚከናወኑም ርዕሰ መስተዳድሩ ገልጸዋል። ከ8,000 በላይ ቤቶችን ለማደስና ለመገንባትም እቅድ መያዙን ተናግረዋል።
በክልላችን በተለይ በቤት ልማት ረገድ ከ8,000 በላይ ቤቶች ለማልማት እቅድ ይዘን እየተንቀሳቀስን ነው ያለው። ዋነኛ አቅም አድርገን የተነሳ ነው የህዝብን አቅም ነው። ህዝባችን ቀደም ቢሆን ያልተደራጀም ቢሆን እርስ በርሱ የመረዳዳት ባህል ያለው ህዝብ አለ። ነገር ግን ይሄን በተደራጀ መንገድ በመምራት ውጤታማ በሆነ መንገድ ስራዎችን በማከናወን አንዱ ለሌላው በመድረስ ያለው የሌለውን የኑሮ ሁኔታ የማሻሻል አቅጣጫን ተከትለን ለመስራት ጥረት የምናደርግበት ነው የሚሆን ማለት ነው።
በባህር ዳር ከተማ ደረጃ ባለፈው ዓመት 375 ቤቶችን ማደስና በአዲስ መልኩ መገንባት መቻሉን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። በዚህ ዓመትም በዚሁ ተመሳሳይ ቁጥር ለመስራት ታቅዷል ብለዋል።
በዚህ ዓመት ለየት ባለ መልኩ የምንሰራው ከዚህ በኋላ የምናድሳቸው ቤቶች ሙሉ በሙሉ በጭቃ ተሰርተው እንደ በፊቱ መልሶ ያንኑ የመተካት ሳይሆን በዚህ ዓመት የዜጎችን የኑሮ ሁኔታ ከፍ በሚያደርግ መልኩ በብሎኬት ሰርተን ለሁሉም አዲስም ሆነ ጥገና የምንሰራቸውን በብሎኬት የምንሰራና ሰርተንም ለተወሰኑት ደግሞ የጎደለባቸውን የቤት ዕቃም ጭምር ባለፈው ዓመት እንደጀመርነው አሟልተን እንሰጣለን።
የቤታቸው እድሳት የተጀመረላቸው ወይዘሮ ጣፋጭ ታክለውም የተሰማቸውን ስሜት እንዲህ ገልጸዋል።
አሁን መጠው ስለሰሩልኝና ስላቃኑልኝ ደስ ብሎኛል። ይኸው ይኑሩልኝ እነሱ በቃ አልሐምዱሊላህ፣ ዙሮ ለእድሳት ለበቃልኝ አልሐምዱሊላህ ነው የምልህ።
የአማራ ክልል የዘንድሮ የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ 4 በሚል መሪ ሀሳብ በይፋ ተጀምሯል።
ወደ ውጭ ዜና አልፈናል። እንግሊዝና ፈረንሳይ ህገወጥ ስደትን በጥብቅ የመፍታት ግዴታ አለባቸው ሲሉ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ተናገሩ። ማክሮን በእንግሊዝ ፓርላማ ተገኝተው ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው ብለዋል። በዩክሬንና በመካከለኛው ምስራቅ ያለውን ውጥረት ለመፍታት እንደሚሰሩም ነው የገለጹት። ዛህራ መሐመድ ዝርዝር አላት።
በእንግሊዝና ፈረንሳይ መካከል ያለው ግንኙነት ከ9ኛው መቶ ክፍለ ዘመን ጀምሮ በንግድ፣ በጦርነትና በዲፕሎማሲ ውስጥ አልፏል። ምንም እንኳ አልፎ አልፎ ውጥረቶች ቢኖሩም በተለይ ከቅርብ ጊዜ ወዲህ በእንግሊዝና ፈረንሳይ መካከል ያለው ግንኙነት ትብብርን መሰረት ያደረገ ሆኗል። አሁን ላይ በተለይ በንግድ ዘርፍ ሁለቱም ሀገራት ጠንካራ ኢኮኖሚያዊ ትስስርን ፈጥረዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከማክሰኞ ጀምሮ ለ3 ቀናት የስራ ጉብኝት በእንግሊዝ ይገኛሉ። ፕሬዚደንት ኢማኑኤል ማክሮን በንጉስ ቻርልስ ሳልሳዊ ለተደረገላቸው ሞቅ ያለ አቀባበል ምስጋናቸውንም አቅርበዋል። ማክሮን በእንግሊዝ ፓርላማ ተገኝተው ለፓርላማ አባላቱ ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው። በተለይ ህገወጥ ስደትን ሰብአዊነትና አብሮነትን መሰረት በማድረግ በጽኑ መዋጋት ያስፈልጋል ብለዋል። ማክሮን ሰፋ ባለው ንግግራቸው ውስጥ ሁለቱ ሀገራት የተለያዩ ስጋቶችን ለመጋፈጥ 100 ዓመት የቆየውን ህብረት ማደስ አለባቸው ሲሉም ተደምጠዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት እንደመሆናችን ለባለብዙ ወገንተኝነት ቁርጠኛ አቋም እንዳለንና ህብረታችን ሁሉንም ለውጥ ለማምጣት እንደሚችል ለዓለም ማሳየት አለብን ብለዋል።
We are aware that a political way out is crucial.
ያለንበት ዓለም በትብብር ለመስራት ፖለቲካዊ ፈቃደኝነት የሚጠይቅ ነው። በሁለትዮሽ ትብብር አምናለሁ። ይህ የቀጠናውን ደህንነት ለማስጠበቅ ወሳኝ ነው። ከጎረቤቶቻችን ጋር በሰላም ለመኖር ተባብረን መስራት አለብን። ዛሬ በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲታወጅ ጥሪ ማቅረብ እፈልጋለሁ። የአውሮፓ ህብረት በትብብር በመስራት ሰላምን ማስከበር አለብን ብሎ ያምናል።
There is no double standard.
ማክሮን አክለውም በግልጽ ከሁለተኛው የዓለም ጦርነት በኋላ ስንታገልለት የቆየነው የዓለም አቀፍ ስርዓትን ለመጠበቅ በጋራ መስራት አለብን ብለዋል። በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ እንዲሁም ከአውሮፓ ሀገራት ጋር በመሆን ለዩክሬን ድጋፍ ማድረጋችንን እንቀጥላለንም ብለዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በመካከለኛው ምስራቅ ውጥረት ውስጥ የትብብር አስፈላጊነትን በማንሳት በእንግሊዝ ፓርላማ ባደረጉት ንግግር እንግሊዝ ለፍልስጤም ግዛት እውቅና እንድትሰጥም አሳስበዋል። እንደሚታወቀው እንግሊዝና ፈረንሳይ አሁን ላይ በኔቶ፣ በቡድን ሰባትና የተባበሩት መንግስታት ድርጅትን ጨምሮ በተለያዩ ዓለም አቀፍ ድርጅቶች ውስጥ አጋሮች ናቸው። ኬር ስታርመርና ማክሮን በቀጣይ ዩክሬንን በተመለከተ የሰላም ስምምነትን ለመደገፍ ከሚፈልጉ ሌሎች ሀገራት ጋር ይነጋገራሉ ተብሎም ይጠበቃል። መረጃው የፍራንስ 24 እና የቢቢሲ ነው።
The European Union. And I take full